إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
إن شانئك هو الأبتر، أي إن مبغضك ومبغض ما جئت به ومبغض هديك ومبغض سنتك ومبغض طريقتك فهو الأبتر وهو المقطوع وهو المبتور وهو المنقطع الذي لا ذكر له إلا بالذم والشر. إن شانئك هو الأبتر. ሙሐመድ ሆይ አንተን የሚጠላ፣ አንተን የሚጠላ፣ አንተ የመጣህበትን መንገድ የሚጠላ፣ አንተ የመጣህበትን መንገድ የሚያንቋሽሽ፣ አንተ የመጣህበትን መንገድ የማይቀበል፣ አንተ በመጣህበት መንገድ የማይብቃቃ፣ إن شانئك አንተን የሚጠላ፣ أي مبغضك የሚጠላ፣ ያንተን መንገድ የጠላ፣ هو الأبتر እሱ ነው የተቆረጠው፣ እሱ ነው የተቋረጠው፣ እሱ ነው የተለየው፣ ከኸይሩ ሁላ የራቀው፣ ከመልካም ነገር ሁላ የራቀው፣ የተቆረጠው ሸረኛ ሰው ብሎ ማለት ማውሳት የሌለው ለሱ ከሞተ በኋላ የማይወሳ ሰው በመጥፎ በሸር በቆሻሻነት ቢሆን እንጂ እሱ ነው አንተን የጠላህ አላቸው አላሁ ስብሓነሁ ወተዓላ። ኢነ ሻኒአከ ሁወል አብተር። የእሳቸውን መንገድ የተከተለ፣ የእሳቸውን ፈለግ የያዘ፣ እሳቸውን ያወቀ፣ የእሳቸውን ሲራ ያወቀ፣ እሳቸውን የወደደ፣ ከእሳቸው የተከላከለ የእሳቸውን ሐውድ ይጠጣል። የነቢዩ ዓለይሂ ሰላቱ ወሰላምን ሐውድ ሊጠጣ ሰበብ ይሆነዋል። የነቢዩ ዓለይሂ ሰላቱ ወሰላምን ሀዲን መንገድ የተከተለ ሰው ሐውዱ ነቢይ ሰለላሁ ዐለይሂ ወሰለም። አማ ከነቢዩ ዓለይሂ ሰላቱ ወሰላም ሀዲ የራቀ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱናን ተሻግሮ ጥሶ አልፎ የሄደ፣ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ ያልተከተለ ነገ ከነቢዩ ዓለይሂ ሰላቱ ወሰላም ሐውድ ይባረራል። የነቢዩ ዓለይሂ ሰላቱ ወሰላምን ሐውድ አይጠጣም። ፈዩቃል ኢነከ ላ ተድሪ ማ አሕደቱ ባዕደክ፣ አንተማ አታቅም ካንተ በኋላ ያስከሰቱትን፣ ካንተ በኋላ የሰሩትን፣ ካንተ በኋላ ያመጡትን ቢድዓ፣ ካንተ በኋላ እስልምና ላይ ያስገቡትን ነገር አታቅም ይባላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ሱሕቀን ሱሕቃ ሱሕቀን ሱሕቃ ሊመን በደለ ወገየር፣ ይራቅ አልፈልገውም፣ አይጠጣ ይሂድ፣ የኔን መንገድ የቀየረ፣ የኔን ፈለግ ያልተከተለ፣ ከኔ መንገድ የራቀ ሰው ሱሕቀን ሱሕቃ ቡዕደን ቡዕዳ ይራቅ ከኔ አልፈልገውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንዲህ ይላሉ፣ ወለዚ ነፍሲ ቢየዲህ ላ ዩእሚኑ አሐድኩም ሐታ አኩነ አሐበ ኢለይህ ሚን ዋሊዲህ ወወለዲህ ወናሲ አጅመዒን ወናሲ አጅመዒን። ሑቡ ነቢይ ሰለላሁ ዐለይሂ ወሰለም ሚነል ኢማን ቡግዱሁ ኩፍሩን ወጡግያን። ሑቡ ነቢይ ሰለላሁ ዐለይሂ ወሰለም ዋጅቡን ወፈርድ። ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ዋጅብ ነው፣ ግድ ነው። ቁል ብለህ በል ሙሐመድ ሆይ፣ ስግደቴ፣ ሰላቴ፣ ስጁዴ የምጠራው የምቀድሰው إن صلاتي ونسكي እርዴን የማርደው ደምን የማፈሰው የማርደው እርዴን ونسكي ومحياي ومماتي ኑሮዬም ሞቴም لله رب العالمين ለአላህ ስብሓነሁ ወተዓላ ለዓለማቱ ጌታ ነው። لا شريك له ለእሱም ተጋሪ የለውም። አላህ ነው የሚመለከው፣ አላህን ነው የምንገዛው፣ አላህን ነው የምንለምነው፣ በአላህ ነው የምንመካው።
አላህን ነው የምንጣራው። لا شريك له وبذلك أمرت፣ በዚህም ነው የታዘዝኩት። አላህ ያዘዘ ይህ ነው። وأمرت أن أكون أول المسلمين፣ أول المسلمين በዚህ ነው የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም። لا شريك له وبذلك أمرت وأنا أول المسلمين። قل أغير الله أبغي ربا وهو رب كل شيء። قل أغير الله أبغي ربا وهو رب كل شيء። ከአላህ ውጪ ጌታን እፈልጋለሁ እንዴ? ከአላህ ውጪ የሚመለክ አለ? ከአላህ ውጪ የምንጣራው አለ እንዴ ብለህ በል። አላህ ስብሓነ ወተዓላ ነው ጌታ። አላህ ስብሓነ ወተዓላ ነው የሚለመነው። ድንበር ባለፉት ሰዎች አትታለሉ። መውሊድ ብለው ይዘው ነቢዩ የተወለዱበትን ቀን እናከብራለን ብለው፣ በል እንደውም እነሱ የሚያከብሩት ነቢዩ የሞቱበት ቀን ነው። ነቢዩ የሞቱት ረቢዕ አልአወል 12ኛው ነው። በዚህ ጥርጥር የለም። ግን የተወለዱበት ላይ ጥርጥር አለ። አንዳንድ ዑለማዎች ያሉትን 12 ላይ ነው የተወለዱት በሚሉት ያንን ይዘው ነው የሚያከብሩት። ነቢዩ አላዘዟቸውም። ነቢዩ አይሰሩትም ነበር። ሰሓቦች አላዘዟቸውም። ሰሓቦች አይሰሩትም ነበር። ሰሓቦች ናቸው ከኛ የበለጠ ነቢዩን የሚወዱት። ይህም ከመሆኑ ጋር አልሰሩትም። ታቢዕዮች አላዘዟቸውም። በል እንደውም ታቢዕዮችም አልሰሩትም። ሰሓቦችም አልተገበሩትም። ነቢዩም አላዘዙም። በዚህ ነቢዩ ያልፈጸሙትን ነቢዩ ያላዘዙትን ነው እነሱ የሚሰሩት። ነቢዩን እንወዳለን ብለው ነቢዩን እናከብራለን ብለው በል እንደውም ነቢዩን እያስቆጡ ነው ያሉት። ነቢዩን ያልሰራሁትን አትስሩ ብለዋል። እኔ ያላዘዝኳችሁን አትፈጽሙ ብለዋል። እኔ የከለከልኳችሁን ራቁ ብለዋል። ነገር ግን እነሱ ነቢዩን እንወዳለን ብለው ነቢዩ ላይ ድንበር እያለፉ ነው። የአላህን ሐቅ እየሰጡ ነው። ነቢዩን እየተጣሩ ነው። خذ بيدي ዘይኑ يا ነቢይ ያሉ ነው። ነቢዩ በዚህ ያላዘዙም። لا تطروني كما أطرت النصارى عيسى ابن مريم إنما أنا عبد فقولوا عبد الله ورسوله، فقولوا عبد الله ورسوله። ዒሳ ብኑ መርየምን ነሳራዎች ኩፋሮች እንዳላቁት እኔን አታልቁኝ፣ እኔ ባሪያ ነኝ፣ የአላህ ባሪያ ነኝ፣ ባሪያ በሉ፣ የአላህ መልእክተኛ በሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኩፋሮች ይህንን ስናከብር ደስ ይላቸዋል፣ በል እንደውም ይደጉሟቸዋል። ፈረንሳይ የኩፋሮች መፍለቂያ፣ የፈሳድ መፍለቂያ፣ ወንድና ሴት የሚቀላቀልበት የዝሙት መፍለቂያ፣ የሊዋጥ መፍለቂያ፣ ወንድና ወንድ የሚጋባበት አገር፣ ሴትና ሴት የሚጋባበት አገር፣ የሽርክ አገር፣ የኩፍር አገር፣ የዝሙት አገር፣ የፈሳድ አገር። መውሊድ ለሚያከብሩ ሰዎች ድጎማ ታደርጋለች። መውሊድ ለሚያከብሩ ሰዎች ታግዛለች። መውሊድ ለሚያከብሩ ሰዎች ከጎናቸው ትቆማለች። ምክንያቱም ውስጡ ያለውን ችግር ስለሚያውቁ፣ ሙስሊሞች ይህንን ከተገበሩ ከዲናቸው እንደሚርቁ ስለሚያውቁ፣ ሙስሊሞች ይህንን ከተገበሩ ወንድና ሴት ተቀላቅለው የሚፈጽሙትን ነገር ስለሚያውቁ ፈረንሳይ በዚህ ታዛለች፣ ትደጉማቸዋለች። ይህ ከእስልምና አይደለም፣ ከዲን አይደለም፣ ነቢዩ አላዘዙም፣ የነቢዩ ሱና አይደለም፣ ጅህልና ነው የሚጫወትባችሁ። አላህን ስብሓነ ወተዓላ ፍሩ። የአላህን ስብሓነ ወተዓላ ዲን ወቁ። ነቢዩ ያዘዙትን እወቁ። ወደ ነቢዩ ሱና ተመለሱ። ቆም ብላችሁ አስተንትኑ። ማነው መጀመሪያ ይህንን ያመጣው? ማነው መጀመሪያ ይህንን የሰራው? ፈረንሳይ ይህንን ስትዶግም ቆይታ መልሳ ነቢዩ ዓለይሂ ሰላቱ ወሰላም አሚራቸው ንጉሳቸው ተነስቶ የዛሬ ሳምንት ተነስቶ ነቢዩ ሙሐመድን ተሳደበ። ሲደጉማቸው ሲያግዛቸው ቆይቶ መጨረሻ ላይ ተነስቶ ነቢዩ ሙሐመድን ሰደበ። ከልብ ነው፣ ውሻ ነው፣ ከርከሮ ነው፣ አሳማ ነው፣ የጫማን ቆሻሻ አይደርስም። ነቢዩ ሙሐመድን የተሳደበ ተውበት ቢያደርግ እንኳን ሐዱ ቅጣቱ አንገቱ መቀላት ነበር። ነገር ግን ሙስሊሞች ወድቀናል። ነገር ግን ዒዛችንን ስተናል። ነገር ግን የበላይነታችንን እያወቅን አይደለም። የበላይነታችን የእሳቸውን ሱና ስንይዝ ነው። የበላይነታችን የእሳቸውን ፈለግ አጥብቀን ስንይዝ ነው። ኩፋሮች በፊት ይፈሩን ነበር። ሙስሊሞች ዒዛ ነበራቸው፣ የበላይነት ነበራቸው።
ሙስሊሞች ባጠገባቸው አይታለፍም ነበር። ሙስሊሞች አንድን ዘመቻ ሲወጡ በአንድ ሰፊና እየተጓዙ እንደሆነ ከታወቀ ኩፋሮች ከኒሳቸውን የሚያጮሁትን ነገር ሙስሊሞች እያለፉ ነው ተብሎ ይዘጋ ነበር። ዒዛ የበላይነት የነበረው ያኔ ነው። ይህም ምክንያት የእሳቸውን ፈለግ ስለያዙ ነው። ሱናን ስላወቁ ነው። ነቢዩን ስለወደዱ ነው። እስልምና ላይ ቢድዓን ስላላስገቡ ነው። ኹራፋትን ስላላስገቡ ነው። ሱናችንን እንወቅ፣ ሱናችንን እንማር፣ ከነቢያችን ጎን እንቁም። የነቢያችንን ክብር ዛሬም ነገም እንከላከላለን። ደማችን ከነቢዩ ደም በፊት፣ ክብራችን ከነቢዩ ክብር በፊት። ነቢዩ ዓለይሂ ሰላቱ ወሰላም ክብራቸው ላይ ሲናገር ተነስተን እንቆማለን፣ እንከላከላለን። ውሾች ናቸው፣ ኩፋሮች ናቸው፣ ቆሻሻዎች ናቸው፣ የሚበሉትን የማያውቁ፣ የሚናገሩትን የማያውቁ።
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول ربنا تبارك وتعالى في كتابه الكريم: بسم الله الرحمن الرحيم. إنا أعطيناك الكوثر، فصل لربك وانحر، إن شانئك هو الأبتر. إخواني في الله، ففي هذه السورة الكريمة المباركة بيان من ربنا تبارك وتعالى أنه أعطى لنبينا صلى الله عليه وسلم الكوثر، وأمره بشكره عليها، وذلك بالصلاة والنحر. روى مسلم في صحيحه من حديث أنس بن مالك رضي الله تعالى عنه قال: بين رسول الله صلى الله عليه وسلم بين أظهرنا إذ أغفى إغفاء ثم رفع رأسه فتبسم، فقلنا: يا رسول الله، ما يضحكك؟ قال: أنزلت علي سورة آنفا. ثم قرأ فقال: بسم الله الرحمن الرحيم، إنا أعطيناك الكوثر، فصل لربك وانحر، إن شانئك هو الأبتر. فقال: أتدرون ما الكوثر؟ وفي رواية قالوا: يا رسول الله، وما الكوثر؟ قال: نهر وعدنيه ربي تبارك وتعالى ترد عليه أمتي يوم القيامة. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንደዚህ ይላል። ቢስሚላህ ራሕማን ራሒም። ቢስሚላህ፣ በአላህ ስብሓነሁ ወተዓላ ስም፣ አላህ ስብሓነሁ ወተዓላ ላቅ ያለው ጌታ በሱ ስም፣ አላህ ስብሓነሁ ወተዓላ የሚያስተናብረው ጌታ በሱ ስም፣ አላህ ስብሓነሁ ወተዓላ ፍጥረታቶችን የሚፈጥረው ጌታ በሱ ስም፣ አላህ ስብሓነሁ ወተዓላ ፍጥረታቶችን የሚገለው በሱ ስም፣ አላህ ስብሓነሁ ወተዓላ ፍጥረታቶችን የውመል ቂያማ ሕያው የሚያደርገው በሱ ስም፣ አላህ ስብሓነሁ ወተዓላ ኪታቦችን ነቢያቶች ላይ ያወረደው በሱ ስም፣ አላህ ስብሓነሁ ወተዓላ መላእክተኞችን አበሳሪና አስጠንቃቂ አድርጎ የላካቸው በሱ ስም፣ አላህ ስብሓነሁ ወተዓላ የፈለገውን የሚያነሳ የፈለገውን ዝቅ የሚያደርግ በሱ ስም፣ አላህ ስብሓነሁ ወተዓላ የፈለገውን ሀብታም የሚያደርገው የፈለገውን ድሃ የሚያደርገው በሱ ስም፣ አላህ ስብሓነሁ ወተዓላ የፈለገውን ጤነኛ የፈለገውን በሽተኛ የሚያደርገው በጥበቡ በሱ ስም፣ በአላህ ስብሓነሁ ወተዓላ ስም ላቅ ያለው ጌታ ከዓርሹ ከፍ ያለው አላህ ስብሓነሁ ወተዓላ በሱ ስም አርራሕማን ራሒም አዛኝና ሩህሩህ የሆነው ጌታ አላህ ስብሓነሁ ወተዓላ አርራሕማን ራሒም صفة من صفات الله تبارك وتعالى وهي صفة متعدية። አላህ ስብሓነሁ ወተዓላ ለፍጥረታቶቹ የሚያዝንበት እዝነት ረሕማን ሩህሩህ የሆነው ጌታ አላሁ ስብሓነሁ ወተዓላ እንዲሁም ረሒም አዛኝ የሆነው ጌታ የእሱ ስም አላህ ስብሓነሁ ወተዓላ በሱ ጀምራለሁ አለ። ቢስሚላህ ራሕማን ራሒም ኢና አዕጠይናከ አልከውተር። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን በዚህ ሱራ ያናግራቸዋል። ኢና አዕጠይናከ አልከውተር፣ ሙሐመድ ሆይ አንተ የአላህ መልእክተኛ የሆንከው ሆይ፣ ሙሐመድ ሆይ ከፍጥረታቶች የላከው ሙሐመድ ሆይ ከነቢያቶች በላጭ የሆንከው ሙሐመድ ሆይ የነቢያቶች መደምደሚያ የሆንከው ሙሐመድ ሆይ ከሁሉም ፍጥረታት በላጭ የሆንከው ኢና አዕጠይናከ አልከውተር፣ እኛ ሰተንሃል። ኢና አዕጠይናከ እኛ ሰተንሃል ሙሐመድ ሆይ አልከውተር ከውተርን ሰተንሃል። ወሁወ አልኸይሩ አልከሲር ሚንሁ ዩመዱ አልሐውድ ብዙ የሆነውን ኸይር ሰተንሃል ሙሐመድ ሆይ ብዙ የሆነውን ኸይር መቋረጫ የሌለው የሆነውን ኸይር ማንም ያልተሰጠውን ኸይር ላንተ ሰተንሃል ሙሐመድ ሆይ አላቸው አላሁ ስብሓነሁ ወተዓላ። ኢና አዕጠይናከ አልከውተር ሰተንሃል።
ለግሰንሃል። ይህ ስለሆነ ጌታህን አመስግን፣ አላህን ስብሓነሁ ወተዓላን አውሳ። አላህ ስብሓነሁ ወተዓላ ስለሰጠህ አመስግነው። ካመሰገንከው ይጨምርልሃልና ከካድከው ይወስድብሃል፣ አትካደው። ቃለ ፈሰሊ ሊረቢከ ወንሐር። ይህ ስለሆነ አመስግን፣ ስገድ ለጌታህ። ፈሰሊ ስገድ፣ ሊረቢከ ለጌታህ፣ እሱ ሊሰገድለት ተገቢ ነውና ከሱ ውጪ ላለው አካል አይሰገድምና ከሱ ውጪ ላለው አካል ስጁድ አይወረድምና። ፈሰሊ ሊረቢከ ለሱ ስገድ። ሙሽሪኮች ያረጉት እንደነበረው ለጣዖታቸው እንደሚሰግዱት፣ ለጭቃ እንደሚሰግዱት፣ ለፀሐይ እንደሚሰግዱት፣ ለጨረቃ እንደሚሰግዱት፣ ለድንጋይ እንደሚሰግዱት፣ ለፍጥረታት እንደሚሰግዱት ለእነሱ አትስገድ። እነሱ እንደሚሰግዱት አትስገድ። እነሱ ስጁድ እንደሚያደርጉት አታድርግ። እኔ ነኝ የሰጠሁህ፣ እኔ ነኝ ጌታህንና ፈሰሊ ሊረቢከ ለጌታህ ስገድ፣ ለእኔ ስገድ አላቸው አላሁ ስብሓነሁ ወተዓላ። ወንሐር ወንሐር ለጌታህም ስገድ፣ ለሱም እርድን እረድ። እርድ የሚገባው ለሱ ነውና ለማንም አይታረድም። ለፍጥረታቶችም ይሁን ለነቢያቶችም ይሁን ለመላኢካዎችም ይሁን ለእንስሳቶችም ይሁን ለፀሐይም ይሁን ለጨረቃም ይሁን ለጂኖችም ይሁን ለማንም እርድ አይታረድምና ለእኔ እረድልኝ አላቸው አላሁ ስብሓነሁ ወተዓላ። ፈሰሊ ሊረቢከ ወንሐር። አላሁ ስብሓነሁ ወተዓላ በዚች አያ ላይ ነቢዩ ዓለይሂ ሰላቱ ወሰላምን በሁለት ዒባዳ አዘዛቸው። ዒባዳዎች ብዙ ከመሆናቸው ግን ሁለቱን ዒባዳ ለእኔ አስገኝ አላቸው። ላቅ ያሉ ዒባዳዎች ስለሆኑ ሰላትም ይሁን እርድ ለማንም አይገባም፣ ለማንም አይሰጥም። ይህ ስለሆነ ለእኔ አድርገው፣ ታላላቅ ዒባዳዎች ስለሆኑ ለእኔ አድርጋቸው ፈጽማቸው አላቸው አላሁ ስብሓነሁ ወተዓላ። ፈሰሊ ሊረቢከ ወንሐር፣ ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር። አይ ኢነ ሙብጊደከ ወሙብጊደ ማ ጅእተ ብሂ ወሙብጊደ ሀድየከ ወሙብጊደ ሱነቲከ ወሙብጊደ ጠሪቀቲከ ፈሁወ አልአብተር ወሁወ አልመቅጡዕ ወሁወ አልመብቱር ወሁወ አልሙንቀጢዕ الذي لا ذكر له إلا بالذم والشر. إن شانئك هو الأبتر. ሙሐመድ ሆይ አንተን የሚጠላ፣ አንተን የሚጠላ፣ አንተ የመጣህበትን መንገድ የሚጠላ፣ አንተ የመጣህበትን መንገድ የሚያንቋሽሽ፣ አንተ የመጣህበትን መንገድ የማይቀበል፣ አንተ በመጣህበት መንገድ የማይብቃቃ፣ ኢነ ሻኒአከ አንተን የሚጠላ፣ አይ ሙብጊደከ የሚጠላ፣ ያንተን መንገድ የጠላ፣ ሁወ አልአብተር እሱ ነው የተቆረጠው፣ እሱ ነው የተቋረጠው፣ እሱ ነው የተለየው፣ ከኸይሩ ሁላ የራቀው፣ ከመልካም ነገር ሁላ የራቀው፣ የተቆረጠው ሸረኛ ሰው ብሎ ማለት ማውሳት የሌለው ለሱ ከሞተ በኋላ የማይወሳ ሰው በመጥፎ በሸር በቆሻሻነት ቢሆን እንጂ እሱ ነው አንተን የጠላህ አላቸው አላሁ ስብሓነሁ ወተዓላ። ኢነ ሻኒአከ ሁወ አልአብተር። روى مسلم من حديث أنس بن مالك رضي الله تعالى عنه قال: بين رسول الله صلى الله عليه وسلم بين أظهرنا إذ أغفى إغفاء ثم رفع رأسه وتبسم، فقلنا: يا رسول الله، وما يضحكك؟ قال: أنزلت علي سورة آنفا، فقرأ بسم الله الرحمن الرحيم: إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. አነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም እኛ መሃል እያሉ ከዕለታት አንድ ቀን ቀና ብለው ፈገግ አሉ፣ ሳቁ አለ አነስ ረዲየላሁ ተዓላ አንሁ። ፈቁልና ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ለምንድን ነው የሳቃችሁት? ምንድን ነው ፈገግ ያስደረጋችሁ? ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። ነቢዩ ዓለይሂ ሰላቱ ወሰላም አሁን አንድች ሱራ ወረደችብኝ፣ ለዛ ነው የሳኩትና ፈገግ ያልኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቀረእ፣ ከዛ በኋላ አነበቡ ነቢዩ ዓለይሂ ሰላቱ ወሰላም ይችን ሱራ፣ ቢስሚላሂ ራሕማን ራሒም፣ ኢና አዕጠይናከ አልከውተር ፈሰል ሊረቢከ ወንሐር ኢነ ሻኒአከ ሁወ አልአብተር ብለው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሱራ አነበቡ። ቃለ አተድሩነ መልከውተር፣ ከውተር ምን እንደሆነ ታውቃላችሁ? እንዲህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ አላሁ ወረሱሉሁ አዕለም። ቃለ ነህሩን ወዐደኒህ ረቢ ተባረከ ወተዓላ፣ ወንዝ ነው ከውተር ብሎ ማለት ጌታዬ ቃል የገባልኝ የውመል ቂያማ ሊሰጠኝ ከሌሎች ለይቶ ለእኔ የሰጠኝ የሸለመኝ ወንዝ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተሪዱ ዓለይሂ ኡመቲ፣ የእኔ ኡማዎች ወደዚህ ወንዝ ይመጣሉ፣ ከዚህ ወንዝ ይጠቃቀማሉ፣ ይጠጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከውተር የነቢዩ ዓለይሂ ሰላቱ ወሰላም ሐውድ ከዛ ከውተር ነው የሚሳበው የሚያዘው። አላህ ስብሓነሁ ወተዓላ ይህንን ሰጣቸው። የነቢዩ ዓለይሂ ሰላቱ ወሰላምን ሀዲ የተከተለ፣ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ የያዘ፣ የነቢዩ ዓለይሂ ሰላቱ ወሰላምን ሱና የተማረ ከዚህ ሐውድ ይጠጣል። ይህንን ሐውድ ያገኛል። ከነቢዩ ዓለይሂ ሰላቱ ወሰላም ጋር አንድ ላይ ይሆናል። ኢና አዕጠይናከ አልከውተር፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ውሃና ወንዝ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ሐውድ ሲገልጹ፣ ስለዚህ ሐውድ ሲናገሩ በብዙ ሐዲታቸው አብራርተዋል። ሐውዱ ነቢይ ሰለላሁ ዐለይሂ ወሰለም الذي هو آنيته كعدد نجوم السماء، حوض النبي صلى الله عليه وسلم الذي من شرب منه لم يظمأ بعده أبدا، حوض النبي صلى الله عليه وسلم الذي يشرب منه المؤمنون، حوض النبي صلى الله عليه وسلم الذي يطرد منه الكافرون، حوض النبي صلى الله عليه وسلم الذي يطرد منه المبتدعة الذين أبغضوا هدي النبي صلى الله عليه وسلم والذين لم يقتدوا بسنته، حوض النبي صلى الله عليه وسلم الذي هو أحلى من العسل، حوض النبي صلى الله عليه وسلم الذي هو أبيض من اللبن، حوض النبي صلى الله عليه وسلم الذي هو عرضه وطوله مسيرة شهر. إنا أعطيناك الكوثر. የነቢዩ ዓለይሂ ሰላቱ ወሰላም ሐውድ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ገልጸውታል፣ አብራርተውታል። ርዝመቱና ጎኑ የሚያስኬደው የአንድ ወር ጉዞ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወርን ያስኬዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጎኑም ቁመቱም አንድ ወርን ያስኬዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጠጫዎቹ ኩባያዎቹ ልክ እንደ ሰማይ ከዋክብት ብዛት ያላቸው ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ንጣቱ ከወተት የበለጠ ንጣት ያለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጣዕሙ ከማር የበለጠ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነው የነቢዩ ዓለይሂ ሰላቱ ወሰላም ሐውድ። የእሳቸውን መንገድ የተከተለ፣ የእሳቸውን ፈለግ የያዘ፣ እሳቸውን ያወቀ፣ የእሳቸውን ሲራ ያወቀ፣ እሳቸውን የወደደ፣ ከእሳቸው የተከላከለ የእሳቸውን ሐውድ ይጠጣል።
የነቢዩ ዓለይሂ ሰላቱ ወሰላምን ሐውድ ሊጠጣ ሰበብ ይሆነዋል። የነቢዩ ዓለይሂ ሰላቱ ወሰላምን ሀዲን መንገድ የተከተለ ሰው ሐውዱ ነቢይ ሰለላሁ ዐለይሂ ወሰለም። አማ ከነቢዩ ዓለይሂ ሰላቱ ወሰላም ሀዲ የራቀ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱናን ተሻግሮ ጥሶ አልፎ የሄደ፣ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ ያልተከተለ ነገ ከነቢዩ ዓለይሂ ሰላቱ ወሰላም ሐውድ ይባረራል። የነቢዩ ዓለይሂ ሰላቱ ወሰላምን ሐውድ አይጠጣም። ነቢዩ ዓለይሂ ሰላቱ ወሰላም ሐውድ ላይ ቆመው ሲመጡ ህዝቦች ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ ኡመቲ ኡመቲ፣ ህዝቦቼ ናቸው ይላሉ። መላኢካዎች ከዚህ ሐውድ ያባሯቸዋል እነዚህ ሰዎች። ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቼ ናቸው፣ ከኔ ጋር ናቸው፣ የኔን መንገድ ላይ ነበሩ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈዩቃል ኢነከ ላ ተድሪ ማ አሕደቱ ባዕደክ፣ አንተማ አታቅም ከአንተ በኋላ ያስከሰቱትን፣ ከአንተ በኋላ የሰሩትን፣ ከአንተ በኋላ ያመጡትን ቢድዓ፣ ከአንተ በኋላ እስልምና ላይ ያስገቡትን ነገር አታቅም ይባላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ሱሕቀን ሱሕቃ ሱሕቀን ሱሕቃ ሊመን በደለ ወገየር፣ ይራቅ አልፈልገውም፣ አይጠጣ ይሂድ፣ የኔን መንገድ የቀየረ፣ የኔን ፈለግ ያልተከተለ፣ ከኔ መንገድ የራቀ ሰው ሱሕቀን ሱሕቃ ቡዕደን ቡዕዳ፣ ይራቅ ከኔ አልፈልገውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ስለሆነ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ እንያዝ፣ ነቢዩ ዓለይሂ ሰላቱ ወሰላምን እንከተል፣ ነቢዩ ዓለይሂ ሰላቱ ወሰላምን እንውደድ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንዲህ ይላሉ፣ ወለዚ ነፍሲ ቢየዲህ ላ ዩእሚኑ አሐድኩም ሐታ አኩነ አሐበ ኢለይህ ሚን ዋሊዲህ ወወለዲህ ወናሲ አጅመዒን ወናሲ አጅመዒን። حب النبي صلى الله عليه وسلم من الإيمان، بغضه كفر وطغيان. حب النبي صلى الله عليه وسلم واجب وفرض. ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ዋጅብ ነው፣ ግድ ነው። በዚህ ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም ነፍሴ በእጁ ባለችው ጌታ አላህ ስብሓነሁ ወተዓላ በሱ እምላለሁ አሉ። ላ ዩእሚኑ አሐዱኩም፣ አንደኛችሁ አማኝ አይሆንም፣ አንደኛችሁ አማኝ ሊሆን አይችልም። ሐታ አኩነ አሐበ ኢለይህ፣ ወደ እሱ ተወዳጅ እስክሆን ድረስ፣ ሚን ዋሊዲህ ከወላጆቹ ከአባቱም ከእናቱም የበለጠ ወደ እሱ ተወዳጅ እስክሆን ድረስ፣ ወወለዲህ ከልጆቹም ከልጆቹ የበለጠ እኔን እስኪወድ ድረስ፣ ወናሲ አጅመዒን ከሰው ልጆች አጠቃላይ እኔን አስበልጦ እስኪወደኝ ድረስ አማኝ አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ግዴታ ነው። ነቢዩ ዓለይሂ ሰላቱ ወሰላምን ማላቅ ግዴታ ነው። ወኢላ እሳቸውን የጠላ፣ የእሳቸውን መንገድ ያልያዘ፣ ከኸይር የራቀው የተቆረጠ ሰው ብሎ ማለት እሱ ነው። ኢነ ሻኒአከ ሁወል አብተር፣ እሱ ነው የተቆረጠው አንተን የሚጠላ ያንተን መንገድ ያልተከተለ አላቸው አላሁ ስብሓነሁ ወተዓላ። ኢነ ሻኒአከ ሁወል አብተር። ፈሊዛ ያ ዐብደላህ ዐለይከ ቢልእቅቲዳእ ቢሀዲይ ነቢይ ሰለላሁ ዐለይሂ ወሰለም። የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ መከተል እኛ ላይ ግዴታ ነው። ሁላችንም የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ እንወቅ። እሳቸው ምን ነበሩ? ምን ነበር የሚሰሩት? ምን ነበር የሚናገሩት? ባህሪያቸው ምን ነበር? ምንን ቀን ጾመዋል? ምንን ቀን ዒድ አድርገው ይዘዋል? በምን ቀን ተደስተዋል? የትኛውን ቀን አክብረዋል? እሳቸው ምን ነበር የሚሉት በዚህ ነገር? የእሳቸው ሱና ምንድን ነው ብለን ጠይቀን የእሳቸውን ፈለግ ልናቅና ልንከተል ሁላችንም ግድ ይላል። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። የኔን ሱና የኔን ፈለግ አጥብቃችሁ ያዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإلا من لم يقتد بالنبي صلى الله عليه وسلم ومن لم يتعلم هدي النبي صلى الله عليه وسلم ومن لم يتأس بالنبي صلى الله عليه وسلم فهو المقطوع وهو المبعود عن رحمة الله تبارك وتعالى። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ የራቀ፣ የእሳቸውን መንገድ ያላወቀ፣ ከእሳቸው መንገድ እምቢ ብሎ ያፈነገጠ ከጀነት የራቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى، كل أمتي يدخلون الجنة إلا من أبى. قالوا: ومن يأبى يا رسول الله؟ قال: من أطاعني دخل الجنة ومن عصاني فقد أبى، ومن عصاني فقد أبى. የኔ ኡማዎች አጠቃላይ ሁሉም ጀነት ይገባሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ መን አባ፣ እምቢ ያሉት ሲቀሩ፣ ጀነትን ግቡ ሲባሉ እምቢ ያሉት ሲቀሩ፣ ጀነትን አንፈልግም ያሉት ሲቀሩ ሁሉም ጀነትን ይገባሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ ወመን ያእባ ያ ረሱለላህ፣ ማን ነው ጀነት ግባ ተብሎ እምቢ የሚለው ብለው ሰሓቦች ጠየቁ። ማን ነው ጀነት ግባ እየተባለ፣ ተጠቃቀም እየተባለ፣ ጀነት ላይ ኑር እየተባለ፣ ከጀሃነም ነጃ ወጥተሃል ጀነት ግባ እየተባለ እምቢ የሚለው ማን ነው ብለው ጠየቁ ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላምን። ቃለ መን አጣዓኒ ደኸለ ልጀና፣ እኔን የታዘዘ፣ የኔን ፈለግ የያዘ፣ እኔን የተከተለ ደኸለ ልጀነ፣ ጀነትን ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነትን ይገባል እሳቸውን የተከተለ፣ የእሳቸውን ፈለግ የያዘ፣ እሳቸውን የወደደ፣ እሳቸው የሚሉትን የተናገረ፣ እሳቸው የሚተገብሩትን የተገበረ፣ በእሳቸው መንገድ የተመራ ጀነትን ይገባል። ወመን ዐሳኒ ፈቀድ አባ፣ እኔን ያመፀ ግን በእርግጥም ጀነት ግባ ሲባል እምቢ ብሏል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ዐሳኒ ፈቀድ አባ። ስለዚህ የእሳቸውን ፈለግ ያልተከተለ፣ የእሳቸውን መንገድ አልከተልም ያለ ጀነት ግባ ሲባል እምቢ ያለ ሰው ነው ማለት ነው። ፈሊዳ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ እንወቅ፣ እሳቸውን እንከተል፣ እሳቸውን እንውደድ። ነቢዩ ዓለይሂ ሰላቱ ወሰላም ከነቢያቶች ሁሉ በላጭ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ከፍጥረታቶች ሁሉ በላጭ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ከመላኢኮች ይበልጣሉ። ነቢዩ ዓለይሂ ሰላቱ ወሰላም ከነቢያቶች ሁሉ ይበልጣሉ። ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዎቹም የመጨረሻዎቹም አለቃ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ቃለ አነ ሰይዱ ወለዲ አደም ወላ ፈኽር፣ አነ ሰይዱ ወለዲ አደም ወላ ፈኽር። የአደም ልጆች አጠቃላይ፣ የአደም ዙርያዎች አጠቃላይ አለቃ እኔ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ስል ደግሞ ጉራ አይደለም፣ እውነታው ሐቂቃው አላህ የሰጠኝ ደረጃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ የጀነትን በር የሚያስከፍቱት እሳቸው ናቸው። ቃለ አቲ ፈአኹዙ ቢሐልቀቲል ጀና፣ የጀነትን መክፈቻን ይዤ የጀነትን በር ይዤ አስከፍታለሁ። ፈዩቃሉ መን አንተ ፈአቁሉ አነ ሙሐመድ ፈየቁል ቢከ ኡሚርቱ ወላ አፍተሑ ሊአሐድን ቀብለክ፣ በአንተ ነው የታዘዝኩት ይላቸዋል የጀነት ዘበኛው፣ የጀነቱ ጠባቂ። አንተን በማክበር ለአንተ በመክፈት ነው የታዘዝኩት፣ አንተ ሳትመጣ ለማንም አልከፍትም ይላቸዋል መላኢካው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም አወሉ ሻፊዕን ወአወሉ ሙሸፈዕ አወሉ መን ዩእዘኑ ለሁ ቢሱጁድ ፈዩቃል ያ ሙሐመድ ارفع رأسك وقل يسمع لك وسل تعطى واشفع تشفع። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ናቸው አላህ ያላቃቸው፣ አላህ ያከበራቸው። የእሳቸውን ፈለግ መከተል እኛ ላይ ግድ ሆነ። የእሳቸውን ፈለግ ማወቅ እኛ ላይ ዋጅብ ሆነ፣ ግድ ሆነ። ከእሳቸው ከራቅን ከኸይር ርቀናል። የእሳቸውን መንገድ ማንማር ከሆነ ከኸይር ርቀናል። ዲናችንን ማንማር ከሆነ ከኸይር ርቀናል። ነቢዩ ዓለይሂ ሰላቱ ወሰላም ሐቃቸው እኛ ላይ ትልቅ ነው። እሳቸውን ማክበር፣ እሳቸውን መውደድ፣ ሱናቸውን መከተል፣ ሱናቸውን ማወቅ፣ ከእሳቸው ክብር መከላከል፣ ይህ ሁላ ነቢዩ ዓለይሂ ሰላቱ ወሰላም እኛ ላይ ያላቸው ሐቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኛ ላይ ያላቸው ሐቅ ነው። ይህ ሁላ ነቢዩ ዓለይሂ ሰላቱ ወሰላምን ማወቅ፣ ነቢዩ ዓለይሂ ሰላቱ ወሰላም ፈለጋቸውን መማር፣ ዲናቸውን ማወቅ በእሳቸው መመራት እኛ ላይ ያለ ግዴታ ነው። እኛ ላይ ያለ ዋጅብ ነው። ነቢዩ ዓለይሂ ሰላቱ ወሰላምን የምንወደው፣ ነቢዩ ዓለይሂ ሰላቱ ወሰላምን የምናስታውሰው በዓመት አንድ ቀን ብቻ አይደለም። ረቢዕ አልአወል 12ኛው ቀን ላይ ብቻ አይደለም። ሰኞ ቀን ወይንም ሐሙስ ቀን ብለው የሚይዙት ነቢዩ ዓለይሂ ሰላቱ ወሰላም እሳቸው የተወለዱበት ቀን ብለው የሚያከብሩት፣ ነቢዩ ዓለይሂ ሰላቱ ወሰላምን በዓመት አንዴ ብቻ የሚያውቁት፣ ነቢዩ ዓለይሂ ሰላቱ ወሰላምን በዓመት አንዴ ብቻ የሚያስታውሱት ይህ አይደለም። እሳቸውን መውደድ እሳቸውን ማክበር ብሎ ማለት ይህ አይደለም። እሳቸውን መውደድ ብሎ ማለት የእሳቸውን ሱና መያዝ ነው። የእሳቸውን ፈለግ መከተል ነው። እሳቸውን መውደድ ብሎ ማለት እሳቸው ያልሰሩትን ስራ መራቅ ነው። እሳቸውን መውደድ ብሎ ማለት እሳቸው ያዘዙትን ስራ መተግበር መስራት ነው። ከእሳቸው መንገድ አለመራቅ፣ አለማፈንገጥ፣ አለመውጣት ነው ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ብሎ ማለት። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሂም። ሙሐመድ ሆይ ብለህ በላቸው፣ ጥራቸው። ሙሐመድ ሆይ إن كنتم تحبون الله አላህን የምትወዱ ከሆነ እውነትም አላህን እንወዳለን ብላችሁ ሞግታችኋል። አላህን እንወዳለን ብላችኋል። إن كنتم تحبون الله فاتبعوني እኔን ተከተሉኝ፣ የኔን ፈለግ ያዙ፣ እኔ የሠራሁትን ስሩ፣ እኔ የከለከልኳቸውን ተከልከሉ በላቸው። فاتبعوني ይህ ከሆነ እኔን ከተከተላችሁ يحببكم الله አላህ ስብሓነሁ ወተዓላ ይወዳችኋል። ያኔ ليس الشأن أن تحب وإنما الشأن أن تحب። يحببكم الله አላህ ይወዳችኋል። ይህ ከሆነ አላህን መውደድ የምትሞግቱ ከሆነ እኔን ተከተሉ፣ የእኔን ትእዛዝ ተግብሩ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። فلا تنال محبة الله تبارك وتعالى إلا بالاقتداء بهدي نبيه። የአላህ ስብሓነሁ ወተዓላ ውዴታ ሊገኝ አይችልም እሳቸውን በመከተል ቢሆን እንጂ፣ የእሳቸውን መንገድ መማር ቢሆን እንጂ። እሳቸው ናቸው አላህ ስብሓነሁ ወተዓላ ያላቃቸው፣ አላህ ስብሓነሁ ወተዓላ ያከበራቸው፣ አላህ ስብሓነሁ ወተዓላ ረሱል አድርጎ የላካቸው። ይህም ከመሆኑ ጋር ነቢዩን ከመውደዳችንም ጋር ከማላቃችንም ጋር ግን ነቢዩ ባሪያ ናቸው፣ የአላህ ባሪያ ናቸው። አይመለኩም፣ ድንበር አይታለፍባቸውም። የአላህ ሐቅ ለእሳቸው አይሰጥም። እሳቸውን እንወዳለን፣ እሳቸውን እናከብራለን፣ እሳቸውን ግን አናመልክም። ዓብዱን ላ ዩዕበድ ወረሱሉን ላ ዩዕሳ። ባሪያ ናቸው፣ አይመለኩም። ነቢይ ናቸው፣ አይታመጹም። የእሳቸው ትእዛዝ ይያዛል፣ የእሳቸው ትእዛዝ ይተገበራል። ግን እሳቸውን አናመልክም፣ ለእሳቸው ስጁድ አናደርግም፣ እሳቸውን አንጣራም፣ እሳቸውን አንለምንም። ኹድ ቢየዲ አንልም፣ ነቢዩን አንጣራም፣ ነቢዩን አንለምንም። ነቢዩ የሚለምኑት አላህን ነበር። ነቢዩ የሚጣሩት አላህን ነበር። እኛም የምንጣራው አላህን ነው። እኛም የምንለምነው አላህን ነው። ነቢዩ ሙሐመድ የሩቅ እውቀትን አያውቁም ነበር። እኛም ስለዚህ የምንለው የሩቅ እውቀትን የሚያውቀው አላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን እኔን ታዘዝ፣ እኔን ተከተል፣ እኔ ያዘዝኩህን ታዘዝ፣ ለእኔ ስገድ፣ ለእኔ ረድ ብሎ ነው ያዘዛቸው። እኛም ይህንን ነው የምንተገብረው። ይህ ደግሞ የነቢዩም ትእዛዝ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ሊላሂ ረቢል ዓለሚን፣ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርት ወአና አወሉል ሙስሊሚን። ቁል ብለህ በል ሙሐመድ ሆይ፣ ኢነ ሰላቲ ሰላቴም ይሁን ስግደቴ፣ ሰላቴ፣ ስጁዴ፣ የምጠራው የምቀድሰው፣ ኢነ ሰላቲ ወኑሱኪ እርዴም የማርደው ደምን የማፈሰው የማርደው እርዴም፣ ወኑሱኪ ወመሕያየ ወመማቲ ኑሮዬም ሞቴም ሊላሂ ረቢል ዓለሚን ለአላህ ስብሓነሁ ወተዓላ ለዓለማቱ ጌታ ነው። ላ ሸሪከ ለህ ለሱም ተጋሪ የለውም። አላህ ነው የሚመለከው፣ አላህን ነው የምንገዛው።
አላህን ነው የምንለምነው፣ በአላህ ነው የምንመካው፣ አላህን ነው የምንጣራው። ላ ሸሪከ ለህ ወቢዛሊከ ኡሚርቱ፣ በዚህም ነው የታዘዝኩት። አላህ ያዘዘ ይህ ነው። ወኡሚርቱ አን አኩነ አወለ ልሙስሊሚን፣ አወለ ልሙስሊሚን። በዚህ ነው የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም። ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉ ልሙስሊሚን። قل أغير الله أبغي ربا وهو رب كل شيء. قل أغير الله أبغي ربا وهو رب كل شيء. ከአላህ ውጪ ጌታን እፈልጋለሁ እንዴ? ከአላህ ውጪ የሚመለክ አለ? ከአላህ ውጪ የምንጣራው አለ እንዴ ብለህ በል። አላህ ስብሓነ ወተዓላ ነው ጌታ። አላህ ስብሓነ ወተዓላ ነው የሚለመነው። ድንበር ባለፉት ሰዎች አትታለሉ። መውሊድ ብለው ይዘው ነቢዩ የተወለዱበትን ቀን እናከብራለን ብለው፣ በል እንደውም እነሱ የሚያከብሩት ነቢዩ የሞቱበት ቀን ነው። ነቢዩ የሞቱት ረቢዕ አልአወል 12ኛው ነው። በዚህ ጥርጥር የለም። ግን የተወለዱበት ላይ ጥርጥር አለ። አንዳንድ ዑለማዎች ያሉትን 12 ላይ ነው የተወለዱት በሚሉት ያንን ይዘው ነው የሚያከብሩት። ነቢዩ አላዘዟቸውም። ነቢዩ አይሰሩትም ነበር። ሰሓቦች አላዘዟቸውም። ሰሓቦች አይሰሩትም ነበር። ሰሓቦች ናቸው ከኛ የበለጠ ነቢዩን የሚወዱት። ይህም ከመሆኑ ጋር አልሰሩትም። ታቢዕዮች አላዘዟቸውም። በል እንደውም ታቢዕዮችም አልሰሩትም፣ ሰሓቦችም አልተገበሩትም፣ ነቢዩም አላዘዙም። በዚህ ነቢዩ ያልፈጸሙትን ነቢዩ ያላዘዙትን ነው እነሱ የሚሰሩት። ነቢዩን እንወዳለን ብለው፣ ነቢዩን እናከብራለን ብለው፣ በል እንደውም ነቢዩን እያስቆጡ ነው ያሉት። ነቢዩን ያልሰራሁትን አትስሩ ብለዋል። እኔ ያላዘዝኳችሁን አትፈጽሙ ብለዋል። እኔ የከለከልኳችሁን ራቁ ብለዋል። ነገር ግን እነሱ ነቢዩን እንወዳለን ብለው ነቢዩ ላይ ድንበር እያለፉ ነው። የአላህን ሐቅ እየሰጡ ነው። ነቢዩን እየተጣሩ ነው። خذ بيدي ዘይኑ يا ነቢይ ያሉ ነው። ነቢዩ በዚህ አላዘዙም። لا تطروني كما أطرت النصارى عيسى ابن مريم إنما أنا عبد فقولوا عبد الله ورسوله، فقولوا عبد الله ورسوله። ዒሳ ብኑ መርየምን ነሳራዎች ኩፋሮች እንዳላቁት እኔን አታልቁኝ፣ እኔ ባሪያ ነኝ፣ የአላህ ባሪያ ነኝ፣ ባሪያ በሉ፣ የአላህ መልእክተኛ በሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እነሱ መጥተው ነቢዩ ዓለይሂ ሰላቱ ወሰላምን ይለምናሉ። ነቢዩ ዓለይሂ ሰላቱ ወሰላምን ይጣራሉ። ኹዝ ቢየዲ ይላሉ። ይታወቃል የሚሉት መንዙማ፣ ነቢ የሚሉት መንዙማ፣ የሚያመጡት ኹራፋት፣ የሚጮሁት ጩኸት ሽርክ ነው። አላህን እናስወድዳለን እያሉ አላህን ያስቆጣሉ። ነቢዩን እንወዳለን እያሉ ነቢዩን ያስቆጣሉ። ነቢዩ የተወለዱበት ቀን እያሉ ነቢዩ የሞቱበትን ቀን ዒድ ብለው ያከብራሉ። فبعدا لكم وسحقا لكم وأف لكم أف لقوم يحتفلون بيوم وفاة نبيهم። ነቢዩ የሞቱበትን ቀን ዒድ አድርገው ይዘዋል። በጅህልና ባለማወቅ ነው። አጥማሚዎችም አሉ እያወቁ የሚያጠሟቸው፣ ሙፍቲ የሚሏቸው፣ ዑለማዎቻችን የሚሏቸው፣ መሻይኮቻችን የሚሏቸው፣ ሼኮች የሚሏቸው፣ ወልይ የሚሏቸው፣ ሐጂ የሚሏቸው እነሱ አውቀው ያጠሟቸዋል። ነቢዩ ያልተወለዱበት ቀን እንደሆነ ያውቃሉ። ይህም ቢሆን እንኳን ነቢዩ እንዳላዘዙ ያውቃሉ። ሰሓቦች እንዳልተገበሩት ያውቃሉ። ማን እንዳመጣውም ያውቃሉ። ማን እንዳስገባውም ያውቃሉ። በል እንደውም ኩፋሮች ናቸው ይህንን የሰሩት። ፋጢሚዮች፣ ዑበይድያዎች 100 ዓመት ካለፈ በኋላ፣ 200 ዓመት ካለፈ በኋላ፣ 300 ዓመት ካለፈ በኋላ፣ 400 ዓመት ካለፈ በኋላ፣ 500 ዓመት ካለፈ በኋላ፣ 600 ዓመተኛው ላይ ሰሓቦች ከሄዱ በኋላ፣ ታቢዕዮች ከሄዱ በኋላ፣ ብዙ ዑለማዎች ከሞቱ በኋላ፣ ፋጢል የሆነው ቀርን የተወደደው ጊዜ ካለፈ በኋላ መጥተው ሙስሊሞችን ለማሳሳት ሙስሊሞችን ሽርክ ላይ ለመጣል፣ ሙስሊሞችን ወንጀል ላይ ለመጣል፣ ሙስሊሞችን ወንድና ሴቶችን ለመቀላቀል የሰሩት የፈጠሩት ቢድዓ ነው። ሺዓዎች፣ ፋጢሚያዎች፣ ዑበይድያዎች ኩፋሮች ናቸው። እነሱ የተገበሩትን ተግባር እነሱ መጥተው የሚተገብሩት ይህ ነው። አዋሞች ተታለሉ፣ የማያውቁት ሰዎች በዚህ ተታለሉ። ነቢዩን መውደድ ነው ብለው ይህንን ፈጸሙ። በዚህ ቀን ጨፈሩ፣ በዚህ ቀን በሉ፣ በዚህ ቀን ሰረጉ፣ በዚህ ቀን ዘለሉ፣ ልብሳቸውን ቀደዱ። ነቢዩ የተወለዱበት ቀን እያሉ፣ የሰይዲ ቀን ነው እያሉ፣ ገፍላ ነው ይህንን ቀን አለማክበር እያሉ፣ በል እንደውም ከዚህ ስራ የሚከለክሉ ሰዎችን እየተሳደቡ እኛን ኩፋሮች እያሉ፣ ከእስልምና ውጭ ናችሁ እያሉ፣ ሰይዲን አትወዱም እያሉ፣ በል እንደውም ነቢዩን የሚወድ የለም እንደ አህሉ ሱናዎች። ነቢዩ የሚወደዱት ነቢዩን የምናከብረው በአመት አንድ ቀን ብቻ አይደለም። በአመት አንድ ቀን ብቻ አይደለም ነቢዩን የምናስታውሰው፣ በአመት አንድ ቀን ብቻ አይደለም ነቢዩን የእሳቸውን ትእዛዝ የምንተገብረው በመጨፈር አይደለም፣ በመደነስ አይደለም፣ በመስቀል አይደለም። ዲናችንን እንወቅ፣ ዲናችንን እንያዝ፣ ዲናችንን እንከተል። ኩፋሮች እኛ ላይ ዘምተዋል። ኩፋሮች መውሊድ ብለን ስናከብር ደስ ይላቸዋል። ከኛ ጎን ቆመውም ያግዙናል። ምክንያቱም ውስጡ ያለውን ችግር ስለሚያውቁ፣ ውስጡ ያለውን መፍሰዳ ስለሚያውቁ፣ ወንዶችና ሴቶች ተቀላቅለው መጥፎን ተግባር እንደሚተገብሩ ስለሚያውቁ፣ ሙስሊሞች ያልታዘዙበት ስራ ስለሆነ ይህን ስለሚያውቁ ኩፋሮች ይህንን ስናከብር ደስ ይላቸዋል። በል እንደውም ይደጉሟቸዋል። ፈረንሳይ የኩፋሮች መፍለቂያ፣ የፈሳድ መፍለቂያ፣ ወንድና ሴት የሚቀላቀልበት የዝሙት መፍለቂያ፣ የሊዋጥ መፍለቂያ፣ ወንድና ወንድ የሚጋባበት አገር፣ ሴትና ሴት የሚጋባበት አገር፣ የሽርክ አገር፣ የኩፍር አገር፣ የዝሙት አገር፣ የፈሳድ አገር። መውሊድ ለሚያከብሩ ሰዎች ድጎማ ታደርጋለች። መውሊድ ለሚያከብሩ ሰዎች ታግዛለች። መውሊድ ለሚያከብሩ ሰዎች ከጎናቸው ትቆማለች። ምክንያቱም ውስጡ ያለውን ችግር ስለሚያውቁ፣ ሙስሊሞች ይህንን ከተገበሩ ከዲናቸው እንደሚርቁ ስለሚያውቁ፣ ሙስሊሞች ይህንን ከተገበሩ ወንድና ሴት ተቀላቅሎ የሚፈጽሙትን ነገር ስለሚያውቁ ፈረንሳይ በዚህ ታዛለች፣ ትደጉማቸዋለች። ይህ ከእስልምና አይደለም፣ ከዲን አይደለም፣ ነቢዩ አላዘዙም፣ የነቢዩ ሱና አይደለም፣ ጅህልና ነው የሚጫወትባችሁ። አላህን ስብሓነ ወተዓላ ፍሩ፣ የአላህን ስብሓነ ወተዓላ ዲን ወቁ፣ ነቢዩ ያዘዙትን ወቁ፣ ወደ ነቢዩ ሱና ተመለሱ። ቆም ብላችሁ አስተንትኑ። ማነው መጀመሪያ ይህንን ያመጣው? ማነው መጀመሪያ ይህንን የሰራው? ፈረንሳይ ይህንን ስትዶግም ቆይታ መልሳ ነቢዩ ዓለይሂ ሰላቱ ወሰላም አሚራቸው ንጉሳቸው ተነስቶ የዛሬ ሳምንት ተነስቶ ነቢዩ ሙሐመድን ተሳደበ። ሲደጉማቸው ሲያግዛቸው ቆይቶ መጨረሻ ላይ ተነስቶ ነቢዩ ሙሐመድን ሰደበ። ከልብ ነው፣ ውሻ ነው፣ ከርከሮ ነው፣ አሳማ ነው፣ የጫማን ቆሻሻ አይደርስም። ነቢዩ ሙሐመድን የተሳደበ ተውበት ቢያደርግ እንኳን ሐዱ ቅጣቱ አንገቱ መቀላት ነበር። ነገር ግን ሙስሊሞች ወድቀናል። ነገር ግን ዒዛችንን ስተናል። ነገር ግን የበላይነታችንን እያወቅን አይደለም። የበላይነታችን የእሳቸውን ሱና ስንይዝ ነው። የበላይነታችን የእሳቸውን ፈለግ አጥብቀን ስንይዝ ነው። ኩፋሮች በፊት ይፈሩን ነበር። ሙስሊሞች ዒዛ ነበራቸው፣ የበላይነት ነበራቸው። ሙስሊሞች ባጠገባቸው አይታለፍም ነበር። ሙስሊሞች አንድን ዘመቻ ሲወጡ በአንድ ሰፊና እየተጓዙ እንደሆነ ከታወቀ ኩፋሮች ከኒሳቸውን የሚያጮሁትን ነገር ሙስሊሞች እያለፉ ነው ተብሎ ይዘጋ ነበር። ዒዛ የበላይነት የነበረው ያኔ ነው። ይህም ምክንያት የእሳቸውን ፈለግ ስለያዙ ነው። ሱናን ስላወቁ ነው። ነቢዩን ስለወደዱ ነው። እስልምና ላይ ቢድዓን ስላላስገቡ ነው። ኹራፋትን ስላላስገቡ ነው። ሱናችንን እንወቅ፣ ሱናችንን እንማር፣ ከነቢያችን ጎን እንቁም። የነቢያችንን ክብር ዛሬም ነገም እንከላከላለን። ደማችን ከነቢዩ ደም በፊት፣ ክብራችን ከነቢዩ ክብር በፊት፣ ነቢዩ ዓለይሂ ሰላቱ ወሰላም ክብራቸው ላይ ሲናገር ተነስተን እንቆማለን፣ እንከላከላለን። ውሾች ናቸው፣ ኩፋሮች ናቸው፣ ቆሻሻዎች ናቸው። የሚበሉትን የማያውቁ፣ የሚናገሩትን የማያውቁ፣ ወንድና ወንድን የሚያገናኙ፣ አገራቸው ያለውን ቆሻሻ፣ አገራቸው ያለውን ፈሳድ ሳያጠሩ፣ አገራቸው ያለውን ጥንብ ሳያነሱ ተነስተው ነቢዩ ሙሐመድ ላይ ተናገሩ። ነቢዩን ሰለላሁ ዐለይሂ ወሰለም አንቋሸሹ። ነቢዩን ዐለይሂ ሰላቱ ወሰላም ተሳደቡ። እኛ አገርም ላይ ያሉት ኩፋሮች ሓላቸው ይህ ነው፣ ሁኔታቸው ይህ ነው። የእነሱን መንገድ እንራቅ፣ ከእነሱ አይደለንም። ድሮም ዛሬም ጠርተናል። ከእነሱ ጋር የሚተሻሹት ናቸው የሚያሰድቡን፣ ከእነሱ ጋር የሚተሻሹት ናቸው እኛን የሚያስደፍሩን። ከኩፋሮች መንገድ ዛሬም ነገም እንጠራለን። ወማ አነ ሚነል ሙሽሪኪን፣ ዛሬም ነገም እንጠራለን። ከኩፋሮች አይደለንም። እነሱን ወዳጅ አድርጎ የሚይዝ ከእነሱም እንጠራለን። ወመን የተወለሁም ሚንኩም ፈኢነሁ ሚንሁም፣ እነሱን ወዳጅ አድርጎ የሚይዝ ከእነሱ ነው ብሏል አላሁ ስብሓነሁ ወተዓላ። ከእነሱ ነው ብሏል አላሁ ስብሓነሁ ወተዓላ። ተነስተው ሲሳደቡ እዛ አገር ያሉት ከርከሮች፣ ቆሻሻዎች፣ እዛ አገር ያሉ ውሾች የጫማን ቆሻሻ የማይደርሱ ዙፋን ላይ ስላስቀመጧቸው ተነስተው ነቢዩ ሙሐመድን ሲሳደቡ እኛ አገር የሾሟቸው ሙፍቲ ብለው ያስቀመጧቸው፣ አገር መሪ ናቸው ብለው ያስቀመጧቸው፣ ቁዳቶች ናቸው ብለው ያስቀመጧቸው አንድም ቃል እስካሁን አልተናገሩም። ከነቢዩ ክብር አልተከላከሉም። ነገር ግን በየአገሩ ዓለም ላይ አንድ ካፊር ቢሞት፣ አንድ አሚር ካፊር የሆነ ሲሞት አገሩን ይቀውጡታል፣ ይናገራሉ። እከሌ ሞተ ይላሉ፣ እከሌ እንደዚህ ሆነ ይላሉ። ግን ዛሬ መውሊድ ብለው የሚይዙት፣ በመውሊድ ፈትዋ የሰጣቸው፣ መውሊድ ማክበርን ይቻላል ያላቸው፣ ነቢዩን መውደድ ነው ያላቸው ተነስተው እዛ አገር ላይ ነቢዩ ላይ ሲናገሩ እስካሁን አንድም ቃል አልተናገሩም። ከነቢዩ ክብር አልተከላከሉም። ከነቢዩ ክብር ዲፋ አላደርጉም። ፊዳከ ፊዳከ የሚሉት፣ ፊዳከ ፊዳከ እያሉ መንዙማቸውን የሚያጮሁት፣ ፊዳከ ፊዳከ እያሉ መውሊድ ላይ የሚከፍቱት፣ ነገር ግን ነቢዩ ሲሰደቡ ከነቢዩ ክብር እየተከላከሉ አይደለም። ከነቢዩ ክብር ፊት ለፊት አይቆሙም። ስለዚህ እንወቅ፣ እነሱ ናቸው የሚያታልሉን፣ እነሱ ናቸው ከእስልምና የሚያርቁን፣ እነሱ ናቸው ከነቢዩ ሀዲ፣ ከነቢዩ ፈለግ፣ ከነቢዩ ሱና የሚያርቁን። እንወቅ። ላይ ስለተቀመጡ አይደለም፣ ጋቢ ስለለበሱ አይደለም፣ ኮት ስለደራረቡ አይደለም፣ ፎጣ ጭንቅላታቸው ላይ ስለጠቀለሉ አይደለም። እስልምና የሚገለጸው ነቢዩን በመከተል ነው፣ ቁርአንን በመያዝ ነው። ራሱም ተናግሯል። ነቢዩ አልፈጸሙትም ብሏል። ነቢዩ አልፈጸሙትም ብሏል። ሰሓቦች አልሰሩትም ብሏል። ግን ነቢዩን መውደድ ነው። ይህ ስለሆነ እንተገብረዋለን አሉ። ይህ ከሆነ እናንተ ላይ ያላችሁት፣ እላይ ያላችሁት፣ ሙስሊሞችን እንመራለን የምትሉት፣ የሙስሊሞች ጭንቅላት ነን የምትሉት፣ ነቢያቸው ያው ተሰድበዋል። ነቢያቸው ክብር ላይ የተራመዱ ነው ኩፋሮች። ነቢያቸው ክብር ላይ የተናገሩ ነው። ነቢያቸውን እያንቋሸሹ ነው። የሙስሊሞች ጭንቅላት ከሆናችሁ ዛሬ የተነሳችሁ ተናገሩ። አልያ አላህ ስብሓነሁ ወተዓላ እናንተ ላይ ቅጣቱን ያወርዳል። ያወርድም ያወርድ። ከነቢዩ ክብር ማትከላከሉ ከሆነ፣ ከኩፋሮች አንድ ላይ የምትሆኑ ከሆነ አላህ ከምድር ያንሳችሁ። ሙስሊሞችን የምታጠሙት እናንተ ናችሁ። ሙስሊሞችን የምታሸማትሩት እናንተ ናችሁ። ነቢዩ ያልመጡበትን መንገድ እያሳሳታችሁ ሰዎችን የምታጠሙት እናንተ ናችሁ። ይህ ስለሆነ እንወቅ። እኛ ዑለማዎቻችንን እንወቅ፣ ዑለማዎቻችንን እንተዋወቅ። ትክክለኛ ዑለማዎች የሚባሉት ወደ ቁርአን፣ ወደ ሐዲስ፣ ወደ ሱና የሚጣሩት ናቸው። ወደ ሰሓቦች ፈለግ የሚጣሩት ናቸው። ትክክለኛ ዑለማዎች ብሎ ማለት እነሱ ናቸው። እነሱን እንወቅ፣ እነሱን እንከተል። ከነሱ ከነቢዩ ዓለይሂ ሰላቱ ወሰላም ፈለግ እንዳንወጣ፣ ከነቢዩ ዓለይሂ ሰላቱ ወሰላም ክብር እንከላከል። ሩሓችን ለነቢዩ ዓለይሂ ሰላቱ ወሰላም፣ ደማችን ለነቢዩ ዓለይሂ ሰላቱ ወሰላም፣ አጥንታችን ለነቢዩ ዓለይሂ ሰላቱ ወሰላም ዛሬም ነገም ከነቢዩ ክብር እንጋፋለን፣ ከነቢዩ ክብር እንከላከላለን። ብንሞትም ብንገደልም አድርሰናል። ነገር ግን ሙስሊሞችን እያጠመሙ የሙስሊሞች ወዳጅ ነን እያሉ ዛሬ እስካሁን አንድን ቃል አልተናገሩም። ከነቢዩ ክብር አልተከላከሉም። አንድን ቃል ትንፍሽ አላሉም። አንድ ካፊር ቢገደል፣ አንድ ካፊር ቢመታ መጀመሪያ የሚናገሩት እነሱ ነበሩ። ዲፋዕ ቢያረጉት እነሱ ነበሩ። ይህ ከእስልምና መንገድ አይደለም፣ ከእስልምና ፈለግ አይደለም። እንወቅ፣ ዑለማዎቻችንን እንተዋወቅ፣ ሱናን እንወቅ፣ የነቢዩን ፈለግ እንወቅ፣ ቁርአንን እንቅራ፣ ሱናን እንማር፣ ዲናችንን እንወቅ፣ ዲናችንን እንወቅ። ከነቢዩ ክብር የምንከላከለው ዲናችንን ስንማር ነቢዩን ስንከተል ነው። ነቢዩን መውደድ የሚባለው የእሳቸው ፈለግ ሲያዝ ነው። እሳቸው በተጓዙበት ስንጓዝ ነው። ነቢዩን መውደድ ብሎ ማለት ይህ ነው። ነቢዩን መውደድ ብሎ ማለት ከነቢዩ ክብር መከላከል ብሎ ማለት ሰላማዊ ሰልፍ በመውጣት አይደለም፣ በመጮህ አይደለም። እናንተ ነቢዩን እየረሳችሁ ሰላታችሁን ሳትሰግዱ ዛሬ ወጥታችሁ ብትጮሁ ይህ ከመከላከል አይደለም፣ በል እንደውም እስልምናን ከማዋረድ ነው። ይህ ሰላማዊ ሰልፍ መውጣቱ ራሱ ያመጣችሁት ከነሱ ነው። ከነሱ ወስዳችሁ እነሱ ላይ ተቃውሞን ማቅረብ ይህ በዚህ አይደለም። ነቢዩን መውደድ ብሎ ማለት ከነቢዩ መከላከል ብሎ ማለት የእሳቸውን ፈለግ በመያዝ ነው፣ እሳቸውን በመከተል ነው። ይወቁ ደግሞ ነቢዩን የሚጠሉ ከሆነ፣ ነቢዩን የሚሳደቡ ከሆነ ይወድቃሉ፣ ይዋረዳሉ፣ አላህ ይበጣጥሳቸዋል። وكسرى إذ تقاسمه بنوه بأسياف كما اقتسم اللحوم إن شانئك هو الأبتر إنا كفيناك المستهزئين فاصدع بما تؤمر وأعرض عن الجاهلين، وأعرض عن الجاهلين. يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس، والله يعصمك من الناس. ነቢዩን የሚሳደብ፣ ነቢዩን የሚያንቋሽሽ፣ ነቢዩ ክብር ላይ የሚናገር የዘቀጠ ነው፣ የተዋረደ ነው፣ የተቋረጠ ነው። ዘር አይኖረውም። ዘላለም በመጥፎ ይወሳል። ዘላለም በመጥፎ ይነገርበታል ነገሩ። ነገም በአኽራ በጀሃነም ይበሰራል። ተውበት ሳያደርግ ከሞተ፣ ተውበት ቢያደርግም ዱንያ ላይ ሐዱ አንገቱ መቀላቱ ነው። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر، إن شانئك هو الأبتر። ነቢዩን የጠላ ብቻ አይደለም የተቋረጠው፣ የነቢዩን ፈለግ የጠላ፣ ነቢዩን ያልተከተለ፣ የነቢዩን መንገድ ያልተማረ፣ የነቢዩን መንገድ ያላወቀ እሱም በዚህ ይበሰራል። መጨረሻው የከፋ ነው የሚሆነው። የነቢያችንን ሱና እንወቅ፣ የነቢያችንን ሱና እንማር። ነቢያችን ላይ የወረደው ምንድን ነው? ነቢያችን በምን አዘዙ? በምን ከለከሉ? እንቅራ፣ እንማር። አላህ ሪፍዓችንን ይሰጠናል፣ የበላይነታችንን ይመልሰናል። ኩፋሮች ዛሬ እንደነገሱት እስከ ዘላለም ነግሰው አይኖሩም። ኩፋሮች የተዋረዱ ናቸው። والعاقبة للمتقين، والعاقبة للمتقين። መጨረሻ አላህ ስብሓነሁ ወተዓላ ለሚፈሩ ሰዎች ነው። የአላህ ስብሓነሁ ወተዓላ ፈለግ ለሚከተሉ ሰዎች ነው። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله.